ሰላም ሰላም፣ እንደምን አላችሁ ውድ የቻናላችን ቤተሰቦች፣ በያላችሁበት ፍቅር፣ ሰላም፣ ጤና እንመኛለን። እንደገና ተመልሰን መጥተናል። በዛሬ ቪዲዮአችን ስለ አስገራሚው ቀይ ስር አስገራሚ የጤና ጥቅሞች ልናካፍላችሁ መጥተናል። ቀይ ስር ለጤናችን ምን አይነት ጥቅም ይሰጠናል? አብዛኛው ሰው ስለ ቀይ ስር ጥቅም አይረዳም። በዚህ ቪዲዮ ላይ ግን ስለ አስገራሚው ቀይ ስር ተንተን ያለና እጅግ በጣም በሳይንስም በሕክምናውም የተደገፈ ወይም ብዙ ሰዎች ያረጋገጡት የቀይ ስር ጥቅምን እንነግራችኋለን። ቪዲዮዎቻችንን ሲጀምሯቸው በቅንነት ሁላችሁም like አድርጉት። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቀይ ስር ለብዙ የጤና ጥቅሞች ከፍተኛ ጥቅም ይሰጣል። በአብዛኛው አመቱ ሙሉ ገበያ ላይ በተመጣጣኝ ዋጋ የሚገኝ የአትክልት አይነት ቀይ ስር ነው። ከ400 ዓመት በፊት ጀምሮ ቀይ ስር ለምግብነት ውሏል። እንግዲህ የዛሬ 400 ዓመት ማለት እጅግ በጣም ረጅም ጊዜ ነው። ስለዚህ ቀይ ስር ረጅም ጊዜያትን አሳልፏል። በተለይ ደግሞ በሰላጣ፣ በሾርባ፣ በወጥ መልክ ሁሉ ሲጠቀሙበት ኑረዋል። ስለዚህ ቀይ ስርን በብዙ አይነት መንገድ እየተጠቀሙበት የሰው ልጅ ለዚህ ደርሷል ማለት ነው። ነገር ግን አብዛኛው ሰው ቀይ ስርን ለምግብነት እንጂ ምን አይነት ጥቅም ይሰጣል ወይስ ቀይ ስርን አዘውትሬ ብመገብ ምን አይነት የጤና ጥቅም አገኛለሁ ብሎ ከግምት ውስጥ አያስገባም። ቀይ ስርን አዘውትሮ ከሚመገቡ ሰዎች ከሚያገኙት አስገራሚ የጤና ጥቅም የደም ግፊትን ይቀንሳል። አሁን አሁን በዓለማችን ላይ የብዙ የሞት ምክንያት እየሆነ የመጣው የልብና የደም ግፊት በሽታ ላለባቸው ሰዎች የደም ግፊት ችግርን ደግሞ ልብ ያመጣል። ስለዚህ በዚህ ቀይ ስር nitrate የተባለ ንጥረ ነገር በውስጡ ስለያዘ አዘውትራችሁ ቀይ ስርን ብትመገቡ ለደም ስሮቻችሁ መስፋት እንዲሁም ለደም ስሮቻችሁ ጤናማ መሆን እጅግ በጣም ጠቃሚ በማድረግ የደም ግፊትን ይቀንሳል ማለት ነው። ቀይ ስርን አዘውትረን ስንመገብ የደም ስሮቻችን ክፍት በመሆን ደምን በአግባቡ እንዲዘዋወር በማድረግ የደም ግፊትንና ከደም ግፊት ችግር ጋር ተያይዞ የሚመጣውን የልብ ህመም በመከላከል እጅግ በጣም ስመ ጥር ነው ማለት ነው። ስለዚህ አንድ ጤናማ ሰው የደም ግፊቱ 120 በ80 ነው። ከዚህ የተለየ ደግሞ የደም ግፊት ካለቦት ሐኪም ጋር ክትትል ማድረግ አለቦት። ነገር ግን ቀይ ስርንም እየወሰዱ የሐኪም ክትትል ቢያደርጉም ቀይ ስር የደም ግፊትን የማስተካከል ከፍተኛ ጥቅም እንደሚሰጥ የታወቀ ነው ማለት ነው። ለስፖርተኞች ጠቃሚ ነው። ቀይ ስርን ስፖርተኞች አዘውትረው ቢበሉት እጅግ በጣም ተጠቃሚ ይሆናሉ። ለስፖርተኞች ቀይ ስር በምን አይነት መንገድ ይጠቅማል ስንል በተለይ ደግሞ ለሯጮች፣ ዋናተኞች፣ ቢስክሌተኞች፣ ጋላቢዎች ቀይ ስር እጅግ በጣም ከፍተኛ ጥቅም ይሰጣል። ስፖርት በሚሰሩበት ጊዜ ጥንካሬን፣ ጽናትን፣ ብርታትን፣ ሆርሞንን ማነቃቃትን ስለሚሰጥ ቀይ ስር ለስፖርተኞች እጅግ በጣም ጠቃሚ ነው። በሴሎቻችን ውስጥም energy እንዲፈጠርና ጉልበት እንዲኖረን የማድረግ ከፍተኛ አቅም አለው። ስለዚህ ስፖርተኞች ስፖርት ከመስራታቸው በፊት ቀይ ስርን ቢመገቡ ሰውነታቸው የተነቃቃ ይሆናል፣ ብርታት ያገኛሉ፣ ጉልበትም ያገኛሉ። ስለዚህ ለስፖርተኞችም ቀይ ስር እጅግ በጣም ጠቃሚ ነው። ጉበትን ያጸዳል። በቀይ ስር ውስጥ የሚገኘው betaine የተሰኘው ንጥረ ነገር ጉበታችንን በማነቃቃት ጤናማ እንዲሆን ያደርጋል። በተጨማሪም pectin የተሰኘው የቀይ ስር ውስጥ የሚገኘው ፋይበር ከጉበታችን ጎጂና መርዛማ ነገሮችን እንዲወገድ ወይ እንዲጠፋ በማድረግ በተጨማሪ ደግሞ ለጉበታችን ከፍተኛ ጥቅም እንደሚሰጥ በአሜሪካ የጉበት ፋውንዴሽን ላይ በተሰራ ጥናት ጉበታችን ላይ የሚፈጠረውን ጮማ fatty liver የሚባለውን ለማስወገድ ቀይ ስር ጠቃሚ መሆኑ ተረጋግጧል ማለት ነው። ስለዚህ ቀይ ስርን አዘውትራችሁ ስትወስዱ ወይም ስትመገቡ የጉበታችሁ ጤና የተጠበቀ ይሆናል። ጉበት ላይ የሚፈጠረውም ስብ እንዳይፈጠር ይከላከላል። ለእርጉዝ እናቶች ጠቃሚ ነው። ቀይ ስር በውስጡ በያዘው ቫይታሚን folate ለእርጉዝ እናቶች እጅግ በጣም ጠቃሚ ነው፣ እንዲመገቡትም ይመከራል። Folate የጽንሱን ጀርባ በመሆን ለጽንሱ ከፍተኛ ጥቅም ይሰጣል። እንዲሁም ለእናቶች iron እንዲወስዱ የሚያደርግ ወይም iron እንዲሰጥ በማድረግ ለእናቶች እንዲመገቡ ሐኪሞች እጅግ በጣም ጠቃሚ ምክር ይሰጣሉ። ስለዚህ ቀይ ስርን አዘውትሮ መብላት ጤናማ ልጅ እንዲወለድ ወይም ጤናማ ልጅ እንዲፈጠር ያደርጋል ማለት ነው። ቀይ ስርን አዘውትራችሁ ስትመገቡ አይናችንን ጤናማ ያደርጋል። በቀይ ስር ውስጥ የሚገኘው beta carotene የሚባለው ንጥረ ነገር ከእድሜ ጋር በተያያዘ የሚመጣውን የአይን መድከም ይከላከላል። በተጨማሪ የአይን ሞራ እንዳይፈጠር ያደርጋል። ስለዚህ እድሜያቸው ለገፋ ሰዎች፣ ለማንኛውም ሰው ቀይ ስርን አዘውትሮ ቢመገብ ለአይናችንም ጤና እጅግ በጣም ከፍተኛ ጥቅም ይሰጠናል ማለት ነው። አጥንታችን ጤናማ እንዲሆን ያደርጋል። በቀይ ስር ውስጥ ብዙ አይነት ጠቃሚ ንጥረ ነገሮች አሉ። ከዛ ውስጥም ፖታሲየም፣ ማግኒዚየም፣ copper የተሰኙ እጅግ በጣም አስፈላጊ ንጥረ ነገሮች አሉ።
እነዚህ ንጥረ ነገሮች ደግሞ አጥንታችን ጤናማ ያደርጋሉ። እንዲሁም ከእድሜ ጋር ተያይዞ የሚመጣውን የአጥንት መሳሳት ይከላከላሉ። አዘውትራችሁ ቀይ ስር የምትበሉ ከሆነ ጠንካራ አጥንትና ጤናማ አጥንት እንዲኖር ያደርጋል። ስለዚህ አጥንታችን ጤናማ እንዲሆን እጅግ በጣም ጠቃሚ ነው። ስለዚህ ቀይ ስር አዘውትሮ የሚመገብ ሰው የአጥንት መሳሳትን ይከላከላል፣ እርጅናን ይከላከላል። ከዛም በተጨማሪ ቀይ ስር እርጅናን የመከላከል ከፍተኛ አቅም አለው። መቼም ዞሮ ዞሮ የሰው ልጅ ማርጀቱ አይቀርም። ነገር ግን ከእርጅና ጋር ተያይዞ የሚመጡትን የጤና እክሎችን ጨምሮ የፊት ላይ የሚወጣ መሸብሸብ፣ የፊት ላይ መጨማደድን የማዘግየት ከፍተኛ አቅም አለው። ስለዚህ ያለ ጊዜ የሚመጣ እርጅናንም ለመከላከል ወጣት ሁነንም እንድንታይና ወጣት ሁነን እንድንቆይም የሚጠቅም እጅግ በጣም ጠቃሚ ንጥረ ነገሮች አሉ። ስለዚህ እርጅናንም በመከላከል ደረጃ ቀይ ስር እጅግ በጣም ጠቃሚ ነው። ካንሰርን ይከላከላል። በሃርቫርድ ዩኒቨርሲቲ በተሰራ ጥናት እንዳሳየው ወይም ያ ጥናት ምርምር እንዳሳየው ከሆነ ቀይ ስር የቆዳን፣ የሳምባን፣ የትልቁ አንጀት ካንሰርን በመከላከል እጅግ በጣም ውጤታማ መሆኑ ተረጋግጧል ማለት ነው። ሃርቫርድ ዩኒቨርሲቲ እንግዲህ በዓለማችን ላይ ያሉ ከሚባሉ ዩኒቨርሲቲዎች ግንባር ቀደም የሚቀመጥ ነው። ስለዚህ ይህ ዩኒቨርሲቲ በሰራው ጥናት መሰረት ቀይ ስርን አዘውትሮ መመገብ በካንሰር የመጠቃት እድላችንን እጅግ በጣም ይቀንሳል። እንዲሁም beta carotene የሳምባ ካንሰርን ለመከላከል ይጠቅማል። ስለዚህ ይሄ ደግሞ ንጥረ ነገር በቀይ ስር ውስጥ እናገኘዋለን። የቀይ ስር ጁስ ምን አይነት ጥቅም ይሰጣል ብለን ስናይ ደግሞ ከ2 እስከ 4 መካከለኛ የቀይ ስር እንትኖችን ማዘጋጀት ወይም የቀይ ስሮችን ማዘጋጀት፣ ከዛ የታጠበውን ቀይ ስር ሰላጣ ወይም ተጨማሪ ነገሮችን አስገብተን ቆራርጠን መፍጨት፣ ግማሽ ኩባያ መጨመር እንችላለን። ግማሽ ኩባያ ውሃ ጨምረን መጠቀም እንችላለን። ማጣፈጥ ከፈለግን ደግሞ ካሮትም ፖምን መጨመር እንችላለን። ስለዚህ የቀይ ስርን በጁስ መልክ በዚህ አድርገን መጠቀም እንችላለን። ለጥንቃቄ ያህል ይህን ነገር ልትሰሙት ይገባል። በሳምንት 3 ጊዜ ቀይ ስር ብንመገብ ይመከራል። በሳምንት 3 ጊዜ ወይም 2 ጊዜ ቀይ ስር መመገብ ይመከራል። የኩላሊት ጠጠር ያለበት ሰው ቀይ ስር መመገብ የለበትም። የኩላሊት ጠጠር ካለባችሁ ቀይ ስርን ባትመገቡ እጅግ በጣም ጠቃሚ ነው። ቀይ ስር ከተመገቡ በኋላ ውሃ በደንብ መጠጣት አለብን። የሪህና ተያያዥ ችግሮች ካሉ ደግሞ ቀይ ስርን ባንመገብ ይመረጣል። ቀይ ስር በመመገባችን የሽንትና የአይነ ምድር ቀለም ይቀየራል። ይህንንም ከግምት ውስጥ ልናስገባ ይገባል። ስለዚህ ቀይ ስርን ተመግበን የሽንትና የአይነ ምድር color ከተቀየረ ሌላ በሽታ የተጋለጠን እንዳይመስለን ማለት ነው። ስለዚህ ከላይ ያነሳናቸው የሪህ ችግር፣ የኩላሊት ጠጠር፣ ቢያንስ ሌላ ሌላ ችግሮች ካሉ ቀይ ስርን መመገብ አይመከርም። ቢያንስ ቢያንስ በሳምንት 2 ጊዜ ነው፣ ከበዛም ጉዳት ይኖረዋል ማለት ነው። ስለዚህ አብዝተንም ባንጠቀም ይመከራል። ከዛም በተጨማሪ የተጠቀሙ ሰዎችን ደግሞ አማክረን ብንጠቀም ጠቃሚ ነው። ከወጥ ጋር ደግሞ ከጎመን ጋር ከድንች ጋር አልፎ አልፎ ብንጠቀመው ለጤናችን ጠቃሚ ነው ማለት ነው። በዛሬው ቪዲዮአችን ላይ ስለ ቀይ ስር አስገራሚ የጤና ጥቅም አስገራሚ ነገር እንደሰማችሁ አንጠራጠርም። ቪዲዮን ከወደዳችሁት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።